እንግዲህ ዛሬም ቀብራራውና ንግስቷ ፊት ለፊት ተገናኝተው ነገሩን የባሰ አቀጣጥሎታል። በተለይ ደግሞ ቡራ ሳያውቀው በጣም ነው ቅስሙ የተሰበረው። በተለይ ሀይሚዬ ዛሬ የምመልሳቸው መልሶች በጣም ከባባድ ናቸው። በዚህ በኩል ደግሞ እንግዲህ ሀይሚና ቡራ መካከል የሆነ ነገር ሲፈጠር ሀይሚን አፈቀርን ቡራን አፈቀርን የሚሉ ሰዎች በዝተዋል። እንግዲህ ተመልሶ ከእንደገና ማለት ነው የቡራ ወንድም አስጠንቅቆታል፣ ጓደኞቹ አስጠንቅቀውታል። ግን አሁንም ናታን እንግዲህ ሀይሚዬን አፈቅራታለሁ ፍቅር ያገረሸ ብለው መጥቷል። በመጀመሪያ ግን ወደ ቡራና ወደ ሀይሚዬ ጋር ስመጣላችሁ፣ አረ ሀይሚዬ ምንድን ነው ኳስ በሜዳ እንዴ! በጣም ነበር ዛሬ የምመልሳቸው መልሶች በጣም ከባባድ ነበሩ። እንደዚሁም ደግሞ ቡራን ያበሳጨው ነገር ለምን አልነገረችኝም ብቻ ሳይሆን እኔ እንደ ሀይሚ የወደድኩትና ያመንሁት ሰው አልነበረኝም። ከዚህ በፊት በጣም ብዙ ጓደኞቼ ከርተውኛል። በጣም ብዙ ጓደኞቼ ብዙ ነገር አድርገውኛል። ግን ሙሉ ለሙሉ ያመንሁት ሀይሚን ነበር። ከሀይሚ ጋር ተለይቼ ለአንድ ደቂቃ እንኳን እቆያለሁ ብዬ አላስብም። ነገር ግን አሁን ሳስባት በጣም እበሳጫለሁ። ምክንያቱም እስከ ዛሬ አንድ አመት ሙሉ አብሬያት ስቆይ እየዋሸች ነበር። አሁንም ደግሞ ሀሰን ባይነግረኝ ኖሮ የክርስትና አባት ልታረጊ ነበር ወይ? እንዴት በወንድ ላይ ወንድ ትደርቢያለሽ? እኔስ በማለት ጥያቄ አቅርቦላታል። ሀይሚዬ እንግዲህ ይህን መልስ መመለስ አይደለም ማለት ይሄን መልስ ከመመለስ በላይ ሀሰን ለእንዴት ለአንተ ይነግርሃል ብላ ዛሬም ስትናደድ ነበር። ትናንትም እንግዲህ ሀሰንን እንግዲህ ወይ ማዝራትን አስብልሃለሁ ሁላ እያለች ነበር። በነገራችን ላይ ሀገራችን ላይ በዚህ ሰዓት እንኳን አይደለም ተናግረሽ እንደዚሁም እንደዚሁ ነው። የሰው ልጅ በሰላም ወጥቶ ወደ ቤቱ መግባት አቅቶታል። ግን እኔ ሀይሚዬ ማለት ነው ዛሬ ከተረዳሁት ነገር ከቡራ ጋር መለያየት ሳይሆን አንቺን ትንሽ ያሳሰበች ወይንም ደግሞ ያ ነገር ሳይሆን ቡራና አንቺ ተጣልታችሁ ወይንም ቂም ተያይዘን እንድንለያይ ያደረገን፣ እኔ እናንተ ብንለያይ ችግር የለም፣ ግን ደግሞ እኔ አንተን ስለይ ይሄን ነገር ነግሬ ሳይሆን ዝም ብዬ ነው መለየት እንፈልገው። አንተም በእኔ ላይ ቂም እንድትይዝብኝ አልፈልግም። ተኮራርፈንም መለየት አልፈልግም። ይሄ የሆነው ደግሞ በሀሰን ነው፣ ቂም ይዘህብኛል እያለች ነበር። እንዴ እኔ ደነገጥሁኝ። እኔ የድሯቸው ነገር ነው እኔ ማለት ቡራና ሀይሜ እንደ ድሯቸው ሆነው እንዲመጡ እንጂ የምፈልገው ጭራሽ ስለመለያየት ቀለል አድርጋ ስታወራ እንደዚሁም ደግሞ ቂም እንዳይዝባት ብቻ እንጂ የፈለገችው መለያየት እሱ okay ምንም ችግር የለውም። እንደዛ ስትል በጣም ነው የደነገጥኩት። ቤተሰቦች ከምታስቡት በላይ ሀይሚዬ የምነካሽ የኔ እናት በጣም ቅመምዬ እኮ ነበርሽ የኔ እናት። እና ቡራ እንግዲህ በጣም ያበሳጨው አንደኛ የዛን ያህል ጥግ ድረስ አምኖሽ ወዶሽ እንዴት በእኔ ላይ ሌላው እንዴት ትደርቢያለሽ? ሁለተኛ ነገር ደግሞ እንዴት አንቺ አልነገርሽኝም? ከማንም ቀድመሽ ለምን አንቺ አልነገርሽኝም? እንደዚህ እያመርኩሽ እየወደድኩሽ አሁንም ደግሞ ሀሰን ስለነገረ ብቻ ለምንድን ነው ሀሰንን የምትጣይው? ለአንቺን በማሰብ ነው የሚከታተልሽ ብሎ በጣም ተበሳጭቷል ቡራ ከምታስቡት በላይ ቤተሰቦቼ። እንደዚሁም ደግሞ ቅስሙ ነው የተሰበረው። የምር ነው የምላችሁኝ። እኔ ማንም እንዲነግርህ አልፈልግም ምናምን ስትለው ለምን የክርስትና አባት ልታረጊ ነው ወይ ስትለው ሲላትኝ እና ምን ችግር አለ ስትለው በጣም ተናዶ ካሜራውን አጥፋልኝ በቃ ማለሁላ ካሜራውን አጥፋልኝ ብሎ ነው የጮኸው። ይሄ ደግሞ እንግዲህ እኔ እንዳየሁት ከሆነ ቤተሰቦቹ ሀይሚዬ የራሷ አንድ የምታስተካክለው ነገር አላት። Or ደግሞ prank እየሰራች ነው። ግን ይሄ prank የትም አይደርስም። በጣም ህይወትሽን እያመሳቀለው ነው። በተለይ ደግሞ አሁን ቡራ ያለበት ስሜት በጣም ከባድ ነው። ትኩር ብላችሁ ማየት ትችላላችሁ ፊቱ እንዴት እንደተቀያየረ ተስፋ መቁረጥ፣ ሲቀጥል ራሱ በአንደበቱ ራሱ ከዚህ በኋላ እንዴት ነው ሰው ላምን የምችለው? እንዴት ነው ሌላ ሰው እንዴት ልመን? ምክንያቱም እኔ አንቺ ጥግ ድረስ አምኜሽ እንደዚህ የምታረጊ ከሆነ ሌላ ሰው በምን አይኔ ነው የማምነው ብሎ ሀይሚን ራሱ ጠይቋታል። ሀይሚ መልሶችን አይደለም መመለስ የፈለገችው። ሲቀጥል ደግሞ ያላወቅከው ነገር አለ፣ በኋላ ይቆጭሃል። አንደኛ ለአንተ ያልነገርኩበት ምክንያት የራሴ ምክንያት አለ። ሁለተኛ ነገር ደግሞ ሀሰን ያለን ብቻ ሰምተህ ተከትለህ ለምን እንደዚህ ትላለህ? ማለት ከወንድ ጋር እኔ ከወንድ ጋር ለምን ታገናኘኛለህ? ምናምን እያለች እየጠየቀችው ነበር። ይህን ደግሞ እንዲያምንና ሁሉንም ሰው እንዲያምን ያደረገው ነገር ሀይሚዬ አንቺ ራስሽ እኮ ነው እያለቀሽ መጥተሽ የተናገርሽው ውዴ። እንዲህ ምንድን ነው ያልሽው? እኔ የምነግርህ ነገር አለኝ። ሲቀጥል ደግሞ እኔ ብቻ ማቀው ነበር የመሰለኝ፣ ግን ያንተ የሆኑ ሰዎች በጣም የምትወዳቸው ጓደኞችም ያውቃሉና ያን ነገር እየገፋፋኝ ነው እያልሽ ነበር እኮ አንቺ ራስሽ በአንደበትሽ። እና ቡራም ሀሰንን እንዲያምነው ያደረገው ነገር ያ ነገር ነው። አንቺ ራስሽ ስለተናገርሽ መጀመሪያ እያለቀሽ መተሽ ማለት ነው።
ወይንም ደግሞ በመጀመሪያ በውስጥ ጨርሺ ብለንሽ ነበር። እኛ በጣም ብዙዎቻችን please በውስጥ ጨርሺ፣ እኛ ጭንቀት በቃን እንዴ፣ እኛ ሰለቸን። እንደ ዱራችሁ እየተጫወታችሁ እየተዝናናችሁ ስመጡ ነው ደስ ብሎን የምናየው። እንዲህ ጭቅጭቅ መረረን፣ በቃ ሰለቸን። ከየት ወዴት ሁሉም ጋር እነ አብርሽ ጋር ስንሄድ ጭቅጭቅ ነው፣ እነ ሩታ ጋር ለቅሶ ነው፣ እነ ሀይሚ ጋር ጥል ነው፣ እነ ሀሰን ጋር ድብድብ ነው። እንዲህ ጌታ አባታችን እንግባኛ ምን በምን እንዝናና? እና ሀይሚዬ ተረጋጊ። ዛሬ የምትመልሻቸው መልሶች ለቡራ በጣም ከባድ ነበሩ። አንደኛ እሱ የጠራሽ ቢያንስ እንኳን ነገሮችን በደንብ አንቺ እንድታስረጂው ከሀሰን ብቻ ሰምቶ ውሳኔ እንዳይወስን ነበር። ግን ለሚጠይቅሽ ጥያቄ መልሻቸው በጣም ከባባድ መልስ ናቸው። ምንም ችግር የለምና ክርስትና አባት ልትሆንም ትችላለን ያለችውና አንድ ከሚወድሽ ሰው እንደዚህ መልስ ሲመለስልሽ አንቺ ምን ይሰማሻል? አሁን የሆነ somebody የሆነ ሴት ይዞ መጥቶ ቡራ አንቺ ስትጠይቂው እንደዚህ አይነት መልስ ቢመልስልሽ ምን ይሰማሻል? በጣም እኮ ነው ስሜቱ የሚከብደው። ሲቀጥል ቡራን ያሳመመው ደግሞ ማለት ነው እንዴት በወንድ ላይ ወንድ ደረብሽ? እንዴት እኔስ እኔ ያለሁ ካልተመቸሁሽ እኮ አልተመቸኸኝም ብለሽ እኔ መጀመሪያ አሰናብተሽ ከዛ በኋላ ወደ ሌላኛው መሄድ ትችይ ነበረ። አንቺ ግን ያንን ነገር አላደረግሽም። ለምንድን ነው ጥያቄው የቡራ። ሌላው ደግሞ ቡታጅራ ላይ እንግዲህ ጋሽዬ ቡራ አደራ ሀይሚዬን አዲስ አበባ ላይ ራስ በራሳችሁ ተደጋገፉ፣ ራስ በራሳችሁ ስሩ፣ አንድ ላይ እደጉ። ምክንያቱም ከቡታጅራ ሲመጡ ራስ በራሳቸው እንተጋገዛለን ብለው ለራሳቸው ቃል ገብተው ለቤተሰብም ቃል ገብተው ነው የመጡትኝ። ሲቀጥል ደግሞ አሁን በቅርብ ነው ጋሽዬና ቡራ የተዋወቁትኝ። በመሀል አሁን አንቺ ከሌላ ወንድ ጋራ ሌላ ግንኙነት ሀይሚ ይጀምራል ቢባል እንዲህ ማንም የሚያምነው? እኔ ለማመን እየከበደኝ ነው። ሲቀጥል ደግሞ እንድጠራጠር ያደረገ ደግሞ አንቺ የምትመልሻቸው መልሶች ምንም አልመሰለሽም። ከቡራ ጋር መለየቱ ሳይሆን ምንም አልመሰለሽም ከቡራ ጋር መለየቱ። አንቺ እንዲያውም እንዴት ነው ትንሽ የደበረሽ ምንድን ነው ቡራ እንዲያውቅ አትፈልጊም። አለቀ። እሱ ሳያውቅ ነው መለየት የምትፈልጊው ማለት ስለ መለየት እያወሩ ቡራ ማወቅ የለበትም ማለት ከባድ ነው እኮ አይደል እንዴ? እንዴ ማንም ሰው ቢሆን ለምሳሌ ሀይሚዬ እንበልና ማለት ነው ቤተሰቦቼ እያለች የነበረው አንተ አሁን እንድታውቅ አልፈልግም፣ አንተን ስለሚጠቅምህ ነው ዝም ብዬህ ነው መለየት የምፈልገው። ያ ደግሞ አይሆንም። አንድ የሚወዳት ሰው ምክንያቷን ሳያውቅ ብትለየው እሱ ራሱ ሰላም አያገኝም እየተናገረ ነበር። አሁን እንዲያውም በቃ ወደ ራሴ ልመለስ፣ ነገሮችን እንደ ድሮ እያሰብኩ አይደለም፣ ሀይሚዬ ምነካት፣ ምን አደረገች፣ ምን አጠፋች እያው ይጨነቅ ነበር። ግን አሁን ከእኔ አስበልጣ የሆነ ወንድ ጋር ከሆነ ሄደችው እሱ ችግር የለውም፣ እኔ አሁን ወደ ራሴ ለመመለስ እየሞከርኩ ነው፣ ነገሮችን ሀሳቦችን ምናምን እየተውኩ ነው፣ በቃ ስለ ሀይሚ የማስበውን ነገር እየተውኩ ነው ምናምን እያለ ነበር እና መስማቱን ለቡራ ይጠቅመዋል እንጂ አይጎዳውም። እውነቱን ስነግርሽ ግን ደግሞ ሁለታችሁም ጋር ያየሁት ነገር እኔ የማቀውን የምወደውን ሰው ስለይ በእንደዚህ ሁኔታ አይደለም የምለየው። አንደኛ ተጸጽቼ ያጠፋሁት ነገር ካለ ጸጸት ውስጥ ገብቼ ይቅርታ ጠይቄ ያ ሰው ምናልባት ካላስከፋው ደግሞ ያን ነገር ተቀብሎ አብሮኝም ሊቀጥል ይችላል እኮ ጥፋተኛ ከሆንኩ ማለት ነው። እና prank ነው ለማለት ይከብዳል። ከሆነ ደግሞ ሀይሚ ተመለሽ፣ የምር ህይወትሽ እየተመሰቃቀለ ነው። ለምን እዚህ ጋር ቡራ ያልሆነ ውሳኔዎችን እየወሰነ ነው። Maybe ቀላል ሊመስልሽ ይችላል አሁን ሲናገር ምናምን በኋላ normal ይመለሳ ብለሽ ልታስቢ ትችላለሽ። ግን ሞራል፣ ስሜት የሚባሉ ነገሮች አሉ። በመናገር ብቻ ሳይሆን normally ውስጣችን የምናስበው ወይንም ደግሞ ውስጣችን የሆነ የሚሰማው ስሜት አለ አደለ? ያን ነገር ጠብቂው ሀይምዬ።